አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሄፕቴክ ቻናል ቤተሰቦች፣ እንዲሁም ይህን ቪዲዮ እየተከታተላችሁ ላላችሁ በሙሉ በያላችሁበት ሰላምታዬ ይድረሳችሁ እላለሁ። ዛሬ ጓደኞቼ ዋትሳፕ አዳዲስ feature ኦችን ይዞ ሊመጣ ነው የሚል ዜና ይዤላችሁ መጥቻለሁ። እነሱም አንደኛው የ audio share የምናደርግበት መንገድ እሱን አሻሽሎልን መጥቷል። ምንድነው? በአሁን ሰዓት እንደሚታወቀው በአንዴ ከአንድ በላይ ኦዲዮ መላክ አያስችልም ማለት ነው። የዋትሳፕ system አሁን ላይ ከአንድ በላይ መላክ አይቻልም። ነገር ግን ይህኛው feature በአንዴ maximum እስከ 30 audio ዎችን mark በማድረግ share ማድረግ ያስችላል ማለት ነው። ሁለተኛው ደግሞ የ fingerprint authentication ነው። ይህ ምንድነው? Application ኑ ሙሉ በሙሉ በጣት አሻራ እንዲቆለፍ ማድረግ የሚያስችል ነው። ይህንን feature setting ላይ ብቻ enable በማድረግ ድጋሚ በምንከፍት ሰዓት በጣት አሻራችን ብቻ እንድንከፍት የሚረዳ ነው ማለት ነው። ይህ feature በጣም አሪፍ ነው። በቀላሉ ስልካችን እንኳን ክፍት ቢሆን ይህንን feature አንዴ enable ካደረግን በኋላ ማንኛውም ሰው የገባ chat ኣችንም ሆነ የግል information ኣችን ማግኘት አይችልም ማለት ነው። Safe ነው ማለት ነው። እና እነዚህ feature ኦች አሁን ላይ ያው በስራ ላይ ናቸው። ገና አገልግሎት ላይ አልዋለም፣ በሙከራ ላይ ነው ያለ። Play Store ላይም ያው እንግዲህ submit አድርገውታል። በቅርቡ update እንደሚለቀቅ ነው የወጡት መረጃዎች የሚያሳዩት ማለት ነው። በነገራችን ላይ ይህ feature በአሁን ላይ እየተሰራበት ያለው በአንድሮይድ ስልኮች ነው። ለአይፎን ስልኮች ደግሞ ወደፊት በ Face ID እና በ Touch ID እንዲሰራ የሚያደርግ feature ም እንደሚለቁ አያይዘው ገልጸዋል ማለት ነው። በነገራችን ላይ ይህኛው feature የሚሰራው ማለት ነው fingerprint ኡ Marshmallow 6.0 የሆነ version Android version ኑ ከ6 ነጥብ በላይ የሆኑ ስልኮች ላይ ነው። እንደገና የ fingerprint sensor ም መኖር አለበት። ስልኩ ያው የጣት አሻራ ማንበብ የሚችል ስልክ ከሆነ ብቻ ነው ይህኛው feature የሚሰራ ማለት ነው። እንግዲህ ያው update ኡን ተጠባበቁ። እኔም እንግዲህ ይህ feature በሚለቀቅበት ሰዓት link ኡን አስቀምጥላችኋለሁ ማለት ነው። በተረፈ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Bye bye።